بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወዳችሁና የተከበራችሁ ተመልካቾቻችን እንደምናላችሁልን የተከበረው ሰላምታችን ወደ እናንተ ድረስ። السلام عليكم ورحمة الله تعالى وبركاته። እነሆ ሳምንታዊው የስአሉነክ ፕሮግራማችን ሰዓቱን ጠብቆ ወደ እናንተ መድረሱን ይጀምራል። አላህ መልካም ፈቃድ ሆኖ ሳምንት ተመርቆልን ተመልሰን ተገናኝተናል። الحمد لله رب العالمين። ከእናንተ የመጡ ጥያቄዎችን የምናስተናግድበትና ምላሽ የምናሰጥበት እንደዚሁም ደግሞ እውቀት የምንለዋወጥበት ልዩ ፕሮግራማችን ነው። በሚንበር ቲቪ እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። ዛሬም እንደ ወትሮው ሁሉ ከእናንተ የደረሱንን ጥያቄዎች በሼህ አማካኝነት ምላሽ የምናሰጥበት ነው የሚሆነው። ፕሮግራሞቻችንን እየተከታተላችሁ ለምትሰጡን ሀሳብ፣ አስተያየትና ጥቆማ እናመሰግናለን። ተጨማሪ ጥያቄዎችን መጠየቅ ለምትፈልጉ፣ የፈትዋ ጥያቄዎች ካሏችሁ ወይም ደግሞ መረጃ ማግኘት የምትፈልጉባቸው ጉዳዮች ካሉ እንደተለመደው በ social media አማራጮቻችን እንደዚሁም በስልክ ቁጥራችንን ብታገኙ ትችላላችሁ። በ0948992121 ላይ በአጭር የጽሁፍ መልእክት ወይም ደግሞ በኦዲዮ በዋትሳፕ እና በቴሌግራም ልትልኩልን ትችላላችሁ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝን ፕሮግራማችንን አሁን እንጀምራለን። ክቡራትና ክቡራን ተመልካቾቻችን የስአሉነክ ፕሮግራማችንን ነው በመከታተል ላይ የምትገኙት። ፕሮግራማችንን ስለምትከታተሉ እናመሰግናለን። እስከ ፕሮግራሙ ፍጻሜ አብራችሁ እንድትቆዩ ግብዣችን ነው የሚሆነው። የዛሬ ፕሮግራማችንን እንደው ስንጀምር እንደተለመደው በጥያቄና መልስ ቢሆን ደስ ይለን ነበር። ነገር ግን ዓለማችን እያስተናገደችው ከሚገኙ እጅግ በጣም አሰቃቂና ልብ የሚሰብር ክስተት መካከል አንዱ በፍልስጤም ወንድሞቻችን እየተከሰተ የሚገኘው፣ በጋዛውያን ላይ እየተከሰተ የሚገኘው የጅምላ ጭፍጨፋና የዘር ማጥፋት ወንጀል እጅግ በጣም አሰቃቂ ደረጃ ላይ እየደረሰ እንደሆነ እያስተዋልን ነው። ከቅርብ ጊዜ ጀምሮ ከጦርነት ትንሽ ፋታ አገኘን፣ ከመሳሪያ እና ከቦምቦ ትንሽ አረፍ አለን የሚሉ እህት ወንድሞቻችን አሁን ደግሞ በምግብ እጥረትና በረሃብ እየተቀጡ ይገኛሉ። የሚያገኙትን ምግብ ደግሞ እነሱ ላይ አደጋም እስከ መሆን ድረስ የደረሰ ነው። Malnutrition ም ጭምር እየደረሰባቸው ነው። አላህ ከዚህ እንዲፈርጃቸው ሁላችንም ዱዓ እንድናደርግ አደራ ለማለት እንወዳለን። የዛሬ ፕሮግራማችንን የምንጀምረው ለእነሱ ዱዓ በማድረግ ነው። ሸይኽና أهلا وسهلا፣ እንኳን ደህና መጡ። እንግዲህ ይህንን አሳማሚ የሆነ ነገር አላህ እንዲያነሳላቸውና ለእኛም ይህንንም ጥፋት ለሚያጠፉ አላህ ልቦና እንዲሰጣቸው ዱዓ አድርገን ፕሮግራማችን ብንጀምር ብዬ ኢንሻአላህ።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله اللهم انصر إخواننا المستضعفين في الشام، اللهم انصر إخواننا المستضعفين في فلسطين، اللهم انصر إخواننا المستضعفين في غزة، اللهم انصرهم نصرا مؤزرا، اللهم كن لهم ولا تكن عليهم، اللهم رمي لهم ولا ترمي عليهم، اللهم سدد رميهم، اللهم أنزل لهم مددا من جندك، اللهم أنزل لهم مددا من عندك، اللهم أنزل لهم جنودا من جنودك.
صلى الله عليه
يا حي يا قيوم يا ذا الجلال والإكرام، برحمتك نستغيث أن تنصر إخواننا المستضعفين في فلسطين. اللهم انصر المستضعفين في مشارق الأرض ومغاربها. اللهم انصر المستضعفين في مشارق الأرض ومغاربها. اللهم انصر المظلومين في فلسطين. اللهم انصرهم نصرا مؤزرا. يا رب كن لهم عونا، يا رب كن لهم عونا، وأرسل لهم مددا من جنودك يا حي يا قيوم يا ذا الجلال والإكرام. نسألك باسمك الأعظم الذي إذا سئلت به أجبت، وإذا استغفرت به غفرت، وإذا استفرجت به فرجت، أن تفرج إخواننا المستضعفين في فلسطين. اللهم انصرهم نصرا مؤزرا، اللهم انصرهم نصرا مؤزرا. يا حي يا قيوم يا ذا الجلال والإكرام. نسألك باسمك الأعظم الذي إذا سئلت به أجبت، وإذا استغفرت به فرجت، وإذا استكشفت به كشفت، أن تفرج عن إخواننا المستضعفين في فلسطين. ونسألك اللهم أن تفرج عن إخواننا المستضعفين في فلسطين. اللهم انصرهم نصرا مؤزرا يا حي يا قيوم يا ذا الجلال والإكرام. برحمتك نستغيث أن تفرج عن إخواننا المستضعفين يا حي يا قيوم يا ذا الجلال والإكرام. آخر دعوانا الحمد لله رب العالمين. اللهم صل
وسلم على سيدنا محمد وعلى آله وصحبه وسلم. بارك الله فيك። ተመልካቾቻችን እንግዲህ አሚን ከማለትም በዘለለ እናንተም በያላችሁበት በዚህ ጉዳይ ላይ ዱዓ እንድታደርጉ፣ በዙሪያችሁ ያሉትን አካላትና ቤተሰቦች ደግሞ መረጃውን እንድታደርሱና አላህ ፈረጃውን ቅርብ እንዲያደርግላቸው እንድትማጸኑ አደራ ለማለት እንወዳለን። ወጀዛኩም ላሁ ኸይር። መርሐባ ሸይኽና፣ እንግዲህ ለዛሬ ወደ ተጠየቁ ጥያቄዎች ኢንሻአላህ እናልፋለን። እንግዲህ ተመልካቾችን ያው ከዚህ በፊትም ለማሳሰብ ሞክረናል። በአንድ ርዕሰ ጉዳይ ላይ የሚደጋገሙ ጥያቄዎች ይበረክታሉ። በእርግጥ አብዛኛው ከአሕዋል ሸኽስያ ጋር ነው በአብዛኛው የሚገናኘው። እርግጥ ነው እነሱ ጥያቄዎች የየዕለት እንቅስቃሴ የሚያጋጥሙ ጉዳዮች ስለሆነ ጥያቄዎቹ መብዛታቸው ተጠባቂ ነው። ነገር ግን ተመልካቾችን የምንመክረው ከዚህ በፊት የተጠየቁ ጥያቄዎችን መልሰው ስለሚጠይቁ ያንን ባለመጠየቃችን እዚህ መድረክ ላይ ድጋሚ ባለማቅረባችን እንዲረዱን ለማለት ነው። ኢንሻአላህ ይህንን እናነሳለን። ሸኽና፣ አንድ ጠያቂያችን እንደዚህ ይለናል ከጎንደር አካባቢ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በቅርብ አንድ ወዳጄ ከፍተኛ መጠን ያለው ገንዘብ ከማይታወቅ ሰው በስህተት ወደ አካውንቱ ገቢ ይደረግለታል። ሰውየው የሰው ሀቅ በመሆኑ የአስገቢውን አድራሻ አፈላልጎ ገንዘብ ገቢ እንደተደረገ እና እንዲመለስ ሲጠይቀው እርግጠኛ አይደለሁም ከኔ መላኩን፣ ስለዚህ ይህንን እስካረጋግጥ ድረስ ብሎ ምላሽ ሳይሰጥ ይቆያል። የአስገቢ የተባለው ሰው ማለት ነው። በኋላ ላይ መልሰን contact ለማድረግ ስንፈልግ ስልኩም ሊሰራልን አልቻለም፣ ሰውየውን ማግኘት አልቻልንም። በዚህ ሰዓት ምንድነው ማድረግ ያለብን? ብሩን መጠቀም ይቻላል ወይ? መታገስ ነው ያለብን ወይስ ዝም ብለን መመለስ ነው ያለብን የሚል ጥያቄ ቀርቧል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله። እንግዲህ አንድ ግለሰብ ወደ ሌላ ግለሰብ አካውንት ላይ ገንዘብ ሲያስገባ በስህተት ሊሆን ይችላል፣ ወይ ደግሞ ሆን ብሎ ከሆነ ወይ ስጦታ ነው የሚሆነው ወይ የሆነ ነገር ነው የሚሆነው። على كل حال ባልተቤቱ ወይም ምንጩ ያልታወቀ ገንዘብ በተመለከተ ያ ግለሰብ ባልተቤቱን ፈልጎ መመለስ የግድ ነው የሚሆነው። በተለይ በአሁኑ ጊዜ ያው አካውንቱ ከአካውንት ወደ አካውንት የሚመጣ ከሆነ ደግሞ እየተሰራበትም ያለው ያ ስለሆነ አካውንትን መፈለግና ባልተቤቱን ማወቅ የሚቸግርበት ሁኔታ ያለም አይመስለኝም። على كل حال ከዚህ በፊት የስልክ address ኡን የ contact address ኡን አግኝቶ ተደውሎለት የነበረ ሰው በመሆኑ አሁንም ሰንበት ብሎ ሰብሮ ያው ምናልባት በስሙ የተመዘገበ ስልክም ከሆነ እኮ ግለሰብ ስሙ ማን ነው የሚለውንም መጠየቅም የሚመለከተውን አካል ጠይቆም ግለሰቡን በድንገት በስህተት ሊሆን ይችላል። በተለይ ትላላቅ እኮ ወላጆቻችን እና ትላልቆች ብዙም የትምህርት እንትኑ እድሉም ስላልነበራቸው ላይጽፉም ይችላሉ።
ቁጥሩን በአግባቡ ላይጽፉ ይችላሉ፣
ወይም ደግሞ ወደሆነ ግለሰብ ላክን ብሎ ወደሆነ ግለሰብ ሊገባባቸውም ይችላል እና ስለዚህ ያንን ሁኔታ እዚህ መሀል ደግሞ አጀል መታ ድንገት ሊሞትም ይችላል። ያ ግለሰብ ማን ነው፣ የት ነው address ኡ፣ ከየት ወደ የት ነው የመጣው፣ የት ቅርንጫፍ ነው የሚለው ብዙ ቀላል ነገር ይመስለኛል። ብዙ ነገሮችን አጣርቶና በትክክል ባለቤቱ ላይ መድረስ የሚከብድ ነገርም አይደለም። እንደው ፈርደን እንደዚህ ሁሉ ተሞክሮ ባለቤቱን ማወቅና ባለቤቱ ላይ መድረስ እንኳን ካልተቻለ ያ ግለሰብ ያን ገንዘብ መጠቀም አይፈቀድለትም። ለምን? أن النبي صلى الله عليه وسلم ይላሉ፣ لا تزول قدما عبد حتى يسأل عن خمس ብለው አንድ ባሪያ የቂያም ቀን እግሩ ወደየትም አትንቀሳቀስም፣ ወደየትም ትርው አትልም ከአምስት ነገር ሳይጠየቅ አሉ። አንደኛው የሚጠየቅበት وعن ماله من أين اكتسبه وفيما أنفقه፣ ገንዘቡን ይጠይቃል። ስለ ገንዘቡ ከየት አመጣኸው፣ ምን ላይ አዋልከው። ስለዚህ ከየት አመጣኸው፣ ከየት ነው ይሄ ገንዘብ የመጣው የሚለውን ማን ወይም መስደሩ ምንጩ ያልታወቀ ገንዘብን መጠቀም ሊፈቀድ አይችልም። እየተከለከለ ነው ሊሆን የሚችለው ማለት ነው። ስለዚህ ያ ግለሰብ ያንን ገንዘብ መጠቀም አይፈቀድለትም። ምናልባት እንኳን እንደው እስከ መጨረሻ ድረስ ባለቤቱ ቢያጣው መሆን የሚችለው ምንድን ነው? ሰደቃ መስጠት ወይም ደግሞ ለሆነ ለበጎ አድራጎት ማዋል እንጂ ግለሰቡ ያንን ገንዘብ ሊጠቀምበት ፈጽሞ አይፈቀድለትም ነው የምንለው።
ባረከላሁ ፊክ። ምናልባት እዚህ ጋር ከሚነሱ ሀሳቦች መካከል ከባንክ አሰራር ጋር ተያይዞ በተለይ ሰሞነኛ ጉዳዮች አሉ። ሰዎችን አስገድደው ብር transfer እንዲያደርጉ የሚያደርጉ ወይም በእገታ ምክንያት ከአንድ አካውንት ወደ ሆነ አካውንት transfer ይደረጋል። ይሄንን ለመከላከል ምን ማድረግ አለብን? ምንድነው የሚደረገው? ከዚህ በፊት ለምሳሌ አንድ ወዳጃችን የገጠመው የሆኑ ሰዎች የሆነን ሰው አስገድደው ብር ወደ ሆነ ሰው ያስልካሉ። የተላከለት ሰው ከየት እንደመጣ አላወቀም፣ ግራ ገብቶታል፣ እየጠበቀ ነው የሆነ ሰው እንትን ያደርጋል ብሎ ማለት ነው። ከዛ በኋላ እነዛ ሰዎች ብር እንትን ብሎልናል፣ በስህተት ወደ አንተ አስገብተናል ብለው በዚህ አካውንት መልስልን ይሉትና ያንን አካውንት ይመልሳል። በኋላ ያ የተወሰደበት የተዘረፈው ወይም በግዳጅ እንዲያስተላልፍ የተደረገው ሰውዬ ለፖሊስ አመልክቶ trace back ሲደረግ የማያውቀው ይሄኛው ሰውዬ አካውንት ላይ ገብቶ ያገኙታልና ያው ወሳጅ ከወሳጆቹ ጋር ቀጥተኛ ግንኙነት አለው በሚል በሕግ ቁጥጥር ስር ውሎ ብዙ የተንከራተተበትንና ምንም መረጃ እንደሌለው እስኪያሳምን ድረስ ብዙ እንትን ያለበት ነገሮች አሉ። እንደነዚህ አይነት ነገሮች በሚከሰቱ ጊዜ ወይም ደግሞ ሰዎች ሆን ብለው ሰዎችን frame ለማድረግ ብለው የማይታወቅ ብር transfer አድርገው የሚያስገቡበት አጋጣሚ ካለ፣ ለምሳሌ አንዳንድ ጊዜ ኦዲት የሚደርስባቸው ሰዎች ይኖራሉ። አካውንታቸው ላይ ብዙ ብር መኖሩ ከታወቀ እንትን ይደረጋል። ስለዚህ ቀድመው ወደሆነ ወደ ብሩ መኖሩንም አይታወቅም ተብሎ ወደሚታሰብ ብር ዝም ብለው transfer ያደርጉትና ያቺ የኦዲት ሰዓታቸው ካለፈችና ሰው አካውንታቸው ላይ ምንም ብር እንደሌለ ከተረጋገጠ ወይም ያንን ፈተና ካለፉት በኋላ ተመልሰው መጥተው ብር መልስልን የማለት እንደዚህ አይነት fraud ኦች አሉ፣ የሚሰሩ ስራዎች ማለት ነው። ይህንን ከመከላከል አንጻር እሱንስ እንዴት ነው የምንመለከተው?
ያው ቅድም እንዳነሳ ነው፣ ይሄ ዞሮ ዞሮ እንዲህ አይነት ነገር ሸሪዓ ኢስላም የሚለው ጥርትና ንጥር ያለ የራስህ ሐቅና የላብህን ብላ ብቻ ነው የሚለው። ከዚህ አንጻር ምንድነው የአንተ ያልሆነን ገንዘብ አንተ ላይ ሲመጣ ሲቀላቀል ይሄ ገንዘብ ምንጩ ምንድን ነው? የሌላ ሰው ሐቅ ነው፣ እንዲሁስ በስተት ነው፣ እንዳልከው ደግሞ ለእንዲህ አይነት አግባብነት ለሌላቸው ተግባራት መደበቂያ መሸሸጊያ ነው ወይ ደግሞ አንተው ላይ እንደ እባብ ተጠምጥሞ ጉዳት የሚያስከትልብህ ወጥመድ ነው የሚለውን ይህንን ለማጣራት ወደሚመለከተው አካል ለምሳሌ ባንክ ሄዶ መጠየቅ፣ ባለቤት መጠየቅ፣ እንዲህ ገብቶብኛል ብሎ ማሳወቅ፣ ይሄ ሁሉ ምንን እንትን ይላል። ግለሰቡ ማን ነው? ከየት account ነው? ቅድም በተገኘው በአሁኑ ሰዓት ላይ أكيد አካውንቶች ከስልክ ጋር የተያዙ ናቸው። ባለቤቱ ማን ነው? ምንድን ነው? ፎቶ ምኑ ብዙ ነገር ይኖራል አይደል? አሁንም ብዙ ይሄ ضمان الأمن والسلامة የሚባለው ማለት ነው። የደህንነትና ማረጋገጫ የሚባለው፣ የሰላምና የደህንነት ማረጋገጫ የሚባለው እንዲህ እንዲህ አይነት ነገራቶችን ተከትሎ ማጣራት መቻል አለበት። ስለዚህ ሰፍ ማለት የሰው ሀቅ ነው፣ ያንተ አይደለም የሌላ ሰው ነው። أكيد ያንተ ባልሆነው ነገር አትከጅል። እስካልከጀልክ እስካልጓጓህ ድረስ ደግሞ ምንም ነገር ሊያደርግህ አይችልም።
بارك الله فيك። ሌላኛውን ጥያቄ እንመለከት። السلام عليكم ورحمة الله وبركاته። እህቴ አልፎ አልፎ በትዳሯ ጉዳይ ታማክረኛለች። አጠገቧ ሌላ ሰው ስለሌለ ከእኔ ጋ ነው የምታወራው። እናም ለሷ በትዳሯ ጉዳይ ምክር መስጠቴና እንዲህ አድርጊ እንዲህ አታድርጊ ማለቴ የሰው ትዳር ውስጥ ጣልቃ እንደገባሁ ያስቆጥርብኛል ወይ? ወሬያችንስ እንደ ሐሜት ይቆጠራል ወይ? ይህን ነገር ተመርኩዞ ፍች ቢፈጠር ወይም ደግሞ ግጭት ቢከሰት እኔ ተጠያቂ እሆናለሁ ወይ የሚል ጥያቄ ነው ሌላኛው የቀረበብን።
أكيد ከጥያቄው ሽታ የምናሸተው የሆነ ጥፋት እንዳጠፋች የሚያመላክት ነገር አለ። ይህን ተከትሎ ፍቺ ደርስ ማለቱም ይሄን ነው እንትን የሚለው፣ እንትን በሌለበት
እሳት በሌለበት ጭስ የለም እንደሚባለው
ስለሆነ ማለት ነው። ዞሮ ዞሮ አንድ የትዳር አጋር እህቷም ሆነች أكيد ደግሞ ቤተሰብና የቅርብ ዘመድ የበለጠ ኃላፊነት ይኖርባቸዋል። ወይም ሌላ ሰው በሆነ በህይወቱ ላይ፣ በግል ህይወቱ ላይ ወይም በስራ በተለያዩ ጉዳዮች ላይ እንደው እንዲህ ነው ብሎ ምክር ከጠየቀ وإذا استنصحك فانصحه ነው። ምክር ሲጠይቅ ወይም ሲያማክርህ ምከረው፣ ቆማ አመላክተው ጥሩን ነገር ወይ ደግሞ ያየህበት ችግር ወይም ግድፈት ካለ ያን ግድፈት ደግሞ እንደዚሁ አመላክተው ያንን ደካማ ጎኑ እንዲያስተካክል አድርገው። ይሄ በሸሪዓ የሚወደድ ነገር ነው። የሚፈቀድ ብቻም ሳይሆን የሚወደድ ጭምር ሆኖ ነው የምናገኘው። ላኪን ግን በተለይ የቅርብ ዘመድ ደግሞ أكيد የበለጠ ኃላፊነትም ይኖራልና ግን እህቷ መታ ቤት ውስጥ የሚገጥማትን፣ በትዳር ውስጥ የሚገጥማትን ውጣ ውረድ መታ ስትነግራት አንዳንድ የማይነገር ነገሮችን አንቺም አትንገሪ ብላ መንገር መቻል አለባት። እንደ እህቷ ማለት ነው። እንደ እህት እንደ ትዳሩ እንዲቀጥልና እንደ ትዳር በሁለት ባላ ተደግፎ ነው የሚቀጥለው ይባላል። እና ከዛ አንጻር ሌላ በተረፈ የግል ህይወቷን ብቻ ሳይሆን ሌላውን ደካማ ጎን ወይም መስተካከል አለበት ብላ የምታስበው አንዳንዴ ተችሎና ዝም ብሎ በሶብር በተሐሙል በተሐሉም የማይቻለውን ክፍልም በተመለከተ ግን በሶብር የማይቻለውን ነገር ካለ እሱን ስትነግራት ትዳሩን በሚያፈርስ ሳይሆን ኡስሉቡን ወይም የአነጋገር መንገዱን የምታስተካክልበት መንገዱን፣ አንዳንድ ጊዜ ከጓደኞች ለምን በምን አንሰሽ፣ እንዴት ሆነሽ፣ ለምን ይሄ ሆኑ፣ ይሄን አድርግ አትይውም እንዴ፣ ይሄን አድርግልኝ አትይውም እንዴ፣ እንደዚህ አያደርግም እንዴ፣ ለምን ይሄ ግዴታው አይደለም እንዴ ምናምን የሚል ነገር አለ። ይሄ አጉል ጀብደኝነት የሚመስል ነገር ማለት ያ ትዳርን ያፈርሳል። አሁን እሷ ውስጧን የሚከነክናት ያለ ነገር ይመስለኛል። እና ያ ምናልባት በዛ ላይ በተወሰነ አስተዋጽኦ አድርጌያለሁ ትዳሩ በመፍረስ የሚል ይመስላል። ዞሮ ዞሮ በዚህ በምክር አገልግሎት በሚሰጥበት ጊዜ መነሳት የሚነሱ ሰዎች ሊኖሩ ይችላሉ። ባል ሊኖር ይችላል፣ ወይም ሌላ ሰው ሶስተኛ ወገን ሊነሳ ይችላል። ስለዚህ መነሳት ካለበት من باب النصيحة ምሽም ተሸኪ ችግር ገጥሞት አንድ ሰው እገሌ ይህን መታኝ እንዲህ አረገኝ ብሎ መናገርና ያን መዝለማውን ለማስወገድ ግለሰብ ስሙን ማንሳት እንትን ላይሆን ይችላል፣ ጊባ አይሆንም።
ላኪን ሐሜት ላይቆጠር ይችላል።
ላይቆጠር ይችላል። ግን ሐሜት ሊሆን የሚችለው መቼ ነው? ነገርየው ተሸኪ ሳይሆን ዝም ብሎ ስም የማንሳት የማመንዠግ ሰውን የማንሳትና ስሙ ተነስቶ ወይም ደግሞ ማንሳት አስፈላጊ ሆኖ ሳይሆን ስሙ ተነስቶም እንደዚሁ ውጤት ላይ ይደርሳል ወይም ደግሞ ስሙን ማንሳት ችግሩን ለመፍታት ያግዛል ተብሎ በማይታመንበት ጊዜ ላይ ነው። ችግሩን ለመፍታት አስፈላጊ ነው ተብሎ ከታሰበ ማንሳቱ ችግር ላይኖረው ይችላል ማለት ነው። እንግዲህ በዚህ ሂደት ውስጥ እህቴ ምከሪ ብላ ማክሪያት ትዳሩ ቢፈርስ ተጠያቂ ይሆናሉ። በዚህ ላይ አላህና አንቺ ነሽ የምታውቂው፣ ውስጥሽን ራስሽ ታውቂያለሽ። ምናልባት ትዳሩን ለመፍረስ አስተዋጽኦ አድርጌያለሁኝ፣ እኔም ያንን ነገር መፍታትና ወይም ማስተካከል የሚገባኝ ከዚህ ውጭ ባለ መንገድ ነበር የሚል እምነት ውስጥሽ ካለ ያው እስትግፋር ማድረግ ወንጀል ነው። ጠብዓን አንድ ትዳር እንዲፈርስ ሚና መኖር አንድ ሴት አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ያው ከዚህ ጋር የተያዘ ስለሆነ ነው፣ እህቷን ወይም ደግሞ ሌላን ሴት ፍታትና እኔን አግባኝ ማለት ክልክል ነው፣ የእሷን ወጭት መገልበጥ ነው አሉ ነቢ መሐመድ ሰለላሁ ዐለይሂ ወሰለም። ያው የእሷን ትዳር ወደዚህ ማምጣት ነው፣ ትዳር ማስፈረስ ነው። አግባኝ እኔ ሁለተኛ ችግር የለም፣ ሶስተኛ ችግር የለም፣ አራተኛ ችግር የለም ማለት ችግር የለባትም። ላኪን ግን እሷን ፍታና እሷን ካልፈታ እኔን አታገኘኝ ማለት የእሷን ትዳርን ማፍረስ ወይም እንዲፈርስ ምክንያት መሆን ሸሪዓዊ ምክንያት ሳይኖረው ስህተት ነው፣ ወንጀል ነው። እስትግፋር ልታደርግ ፈርሶ ከሆነ እስትግፋር ልታደርግ አላህ ዘንድ ተጠያቂ ስለምትሆን የግድ ይላታል ነው የምንለው።
ባረከላሁ ፊክ። እንግዲህ ተመልካቻችንም ጥያቄው እንደተመለሰ ተስፋ እናደርጋለን። ከነፍስ ጋር የሚወራ ነገር ነው በዋነኝነት ይሄ አላማው የሚሰጡት ምክሮች ትዳሩን ለመጠበቅና ለመገንባት ታስቦ ከሆነ የሚደረጉ ነገሮቹ የተደረጉት መቼም እዛ ውስጥ ችግር ይፈጠራል ተብሎ አይታሰብም። ወይም ደግሞ በ process ውስጥ በሚኖሩ ውይይቶች በሚነሱ ስሞች መካከል ሆን ተብሎ ሰውን ለማማትና ስጋ ለመብላት ተብሎ የሚደረጉ ተግባራት ካልሆኑ የማስታረቁ ወይም ደግሞ የውይይቱ ነሲሐ የመመካከሩ አካል ናቸው ተብሎ ሊታሰብ ይችላል። ነገር ግን ይሄም ከአላህ ጋር እና ከራስ ጋር የሚደረግ ውይይት ነው። የኔ ሚና ምንድን ነው የሚለውን ከማወቅ ማለት ነው። ዋነኝነት ቢና ስለሆነ የሚፈለገው መገንባት ስለሆነ ኢንሻአላህ ይህን ትወስዳለሽ። ሸኽና የአፍታ ረፍት እንውሰድና ተመልሰን ስንመጣ ሌሎች ጥያቄዎች እናነሳለን። ተመልካቾቻችን በመከታተል ላይ የምትገኙት የስአሉነክ ፕሮግራማችንን ነው። ፕሮግራማችን እስኪጠናቀቅ አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። ከአፍታ ረፍት በኋላ ተመልሰን እንመጣለን። በያላችሁበት የተዋበ ቆይታ ይሆንላችሁ። ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት የስአሉነክ የተሰኘውን ፕሮግራማችንን ነው። ለጥያቄዎቻችሁ ምላሽ የምታገኙበት ፕሮግራም ነው። በ0948 9921 21 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ በኦዲዮ በድምፅ መልእክታችሁን በማስተላለፍ ጥያቄያችሁ ወደኛ ልታደርሱ ትችላላችሁ። እኛ ደግሞ ሰብሰብ አድርገን ወደ ሸኻችን እናቀርብና ምላሽ እናገኛለን። በፌስቡክ፣ በቲክቶክ፣ በዩቱብ፣ በኢንስታግራም፣ በቴሌግራም እንደዚሁም በ website ም ደግሞ የሚንበርን ሌሎች ፕሮግራሞች መከታተል ያለፉ ፕሮግራሞቻችንን ማየት የምትፈልጉ ከሆነ @ሚንበርቲቪ ብላችሁ ብትከታተሉን እንደዚሁም መልእክቶቻችሁን ብታደርሱን ይደርሰናል። ኸይር አላህ ይወፍቀን። ሸኽና ወደ ቀጣዩ ጥያቄ እንመልከት። ይሄ ደግሞ ከሰላት ጋር በተያያዘ ነው። አሰላሙ አለይኩም ኡስታዝ፣ ጥያቄ ነበረኝ። የ13 ዓመት የሰላት ቀዳ አለብኝ፣ እንዴት ነው ማውጣት የምችለው? ይላል ይሄ ጥያቄያችን። ይህን ጥያቄ አያይዘው በአጠቃላይ ከዚህ ከቀዳ አወጣጥ ጋር ተያይዞ ያሉ የሀሳብ ልዩነቶችም አሉ። ሰላት አንዴ ካመለጠ በቃ አመልጧል። በተለይ ሆን ተብሎ ከሆነ ቀዷ ማውጣት አያስፈልግም፣ ወንጀል ነው። ለዛ እስቲታባ ወንጀል ስላደረገ ተውበት እንዲያደርግ ነው እንጂ የሚነገረው ማውጣት የለበትም የሚል አለ። አይ ሰላት የትም ቢሆን የት የአላህ ሐቅ ነው፣ የአላህ ሐቅ ሐቁላህ ሐቁ አን ዩቅዳ በግድ መወጣት አለበት የሚልም ሀሳብ አለና ይሄኛውንም ጥያቄ አያይዘው ቢመልሱልን።
እንግዲህ ሶላት በሚያልፍበት ጊዜ አንድ ሰው የሶላትን ያሳለፈበት ሁኔታ በሶስት አይነት ሁኔታ ሊሆን ይችላል። ሶላት ያልሰገደው ሶላቱን ግዴታነቱን ግዴታ አይደለም ብሎ አምኖ ከሆነ ከእስልምና የወጣ ሰው ነው። ሰው ካፊር ነው፣ ሙርተድ ነው የሚሆነው። ሶላትን ያልሰገደው ደግሞ ረስቶ እንቅልፍ ይዞት ከሆነ ደግሞ من نام عن صلاة أو نسيها فليصلها إذا ذكرها ነው። በሚያስታውስ ጊዜ ይስገድ ነው የተባለው፣ ቀዷ መውጣት ማለት ነው ብለው ይሄ የጅምሁሮች ዑለማ ሀሳብ አድርገው፣ ምክንያቱም ያለ ወቅት الصلاة كانت على المؤمنين كتابا موقوتا ነው። ከዛ ተወቅቱ ውጭ ነው ያለውና ስለዚህ ከወቅቱ ውጭ የተሰራ ነገር ሁሉ ቀዷ ነው ሊባል የሚችለው ሌላ ነገር የለውም። إذا ذكرها ማለት ሲያስታውሰው ይስገደው ማለት ከወቅቱ ውጭ ያለ ነው፣ ቀዷ ማለት ነው። ሌላ ነገር የለም። ያስታወሰው ወቅቱ ወቅቱ ተዘኩሪሃ ነው ተብሎ ከተፈሰረ በጣም ብዙ ችግር ያስከትላል። ከዛ ውስጥ ከሚያስከትለው ይህን ብለው የፈሰሩ ሰዎች አሉ። በተለይ خصوصا بعض المعاصرين ወቅቱ ያስታወሰው ጊዜ ነው የሶላቱ ወቅት ብለው የፈሰሩ አሉ። ለፍዞል ሐዲሱ እንኳን ይሄ ሶሪህ ባይሆንም በዚህ ማለት ነው፣ በግልጽ ይህን ባያስቀምጥም ባያመላክትም فليصلها إذا ذكرها ነው እንጂ وقت تذكرها ይስገዳት ነው እንጂ ወቅቱ تذكرها ነው ማለት አይደለም።
ይሄ ያ ማለት የዙሁርን ሰላት ዘንግቶ ዓስር ቢደርስበት
በሚያስታውስበት ጊዜ ቀዷ ነው ወቅቱ ነው ማለት ከየትም ድላላ የለውም።
ቀዷ ያወጣታል።
እዚህ ጋር እነማ ምንድን ነው የሚሆነው? ቁርአኑ የሚለው إن الصلاة كانت على المؤمنين كتابا موقوتا ጊዜ ያላት ግዴታ ናት። ይሄ ከሆነ በየወቅቱ ባስታወሳት ወቅት ወቅቷ ነው ከተባለ ሶላት ወቅት የለውም ማለት ነው። ባስታወሰው ጊዜ ወቅት የለውም፣ በዛ ሰዓት ወቅቱን ጥሷል ማለት ነው። በቃ 24 ሰዓቱ ሊሆን ይችላል። ወቅት ማለት ደግሞ መግቢያና መውጫ ማብቂያና መጀመሪያና ማብቂያ ያለው ሲሆን ሊሆን የሚችለው፣ ስለዚህ ሊሆን አይችልም እንላለን። ሁለት ሶስተኛው አይነት ደግሞ አንድ ሰው በስንፍና በተካሱል በግደለሽነት በቸልተኝነት ሶላት ያለፈው እንደሆነ ይሄ ሰውዬ ምን ያድርግ የሚለው እዚህ ላይ ዑለማዎች መካከል አራቶቹ መዝሀብ በሚባል ደረጃ ከእስልምና አይወጣም። وإن كان في قول ወይም ደግሞ رواية في المذهب الحنبلي ከእስልምና ይወጣል የሚል ቀውል ቢኖርም لكن እንደ መዝሀቡ ላይ ሙዕተመድ ተደርጎ የሚወራው በሐንበልያ መዝሀብ ቢሆን ከእስልምና አይወጣም እንደ መዝሀቡ ነው። የእሳቸው ሁለት ሪዋያ አለ ብለናል። ስለዚህ ይሄ ሰውዬ ምን ያድርግ? ከዛ በመቀጠል አሉ ቀዷ መውጣት አለበት። ቀዷ ማውጣት ይጠበቅበታል። መሰረታቸው ምንድን ነው? መረጃቸው ምንድን ነው? أكيد ዑለማዎች በተሸሂ አይሉም። ይሄ ዝም ብሎ በስሜትና ዝም ብሎ በደመፍላት የሚናገሩት አይደለም። መረጃ አላቸው። መረጃቸው ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው የተኛ የረሳ እንደሆነ ሲያስታውስ ያስገዳት ከተባለ ወንጀለኛ አይሆንም። የረሳና የተኛ አይደል? የረሳና የተኛ ወንጀለኛ አይሆንም። የዛን ሰዓት ላይ ሶላት ቢያሳልፈው ይስገደው ከተባለ ከሶላት ተወቅቱ ውጭ ወንጀለኛ በሚሆንበትና ሆን ብሎ በስንፍና በግደለሽነት ያሳለፈ ጊዜ ደግሞ ሶላቱን መስገድ ያን ያሳለፈው ሶላት መስገድ بالأولى قياس الأولى ነው። ምን እንደማለት ነው? ولا تقل لهما أف አለ አላህ። ለወላጆች እጭ አትበል፣ አትምታቸው፣ አትግደላቸው የሚለው የበለጠ የተከለከለ ነው። ሌላ ቀርቶች እንኳን አትበል።
ትንሹ ነገር ከተከለከለ ከሱ የባሰው ነገር ይበልጥ የተከለከለ ነው።
ስለዚህ ወንጀለኛ ሳይሆኑ ሶላቱን ከወቅቱ ውጭ ከወቅቱ ቢያሳልፉት ከወቅቱ ውጭ መስገድ ግዴታ ይሆንባቸዋል ካል አንድ ሰው በስንፍናና በግደለሽነት ሶላቱን ካሳለፈ ቀዷ ማውጣቱ የግድ የበለጠ بالأولى ግዴታ ይሆንበታል ማለትን ያመላክታል ነው። ይሄ አንድ ነው። እዚህ እንደው ሙሐደድ በሆነው በዚህ በሶላት ላይ በመጣው ሁኔታ ስናየው፣ ሌላ ደግሞ በተለያዩ አሐዲሶች ودين الله أحق بالقضاء የሚል አለ። ودين الله أولى بالقضاء የበለጠ ሊከፈል የሚገባው የአላህ ዕዳ ነው የሚል አለ። ሌሎች ደግሞ قياسا على الصوم በሶም ላይ ጾም ሲያሳልፍ ቀዷ መውጣት ይጠበቅበታል። ሌሎችንም ዒባዳቶች በሚያሳልፍበት ጊዜ፣ ግዴታዎችን በሚያሳልፍ ጊዜ ማካካሻ ወይም ቀዷ መውጣት ዋጅብ እንደሚሆንበት ሶላትም ከዛ የተለየ አይደለም። ስለዚህ ቀዷ ማውጣቱ ዋጅብ ይሆንበታል የሚለውን የአብዛኛው ዑለማዎች አቋም ሆኖ እናገኘዋለን። فهو علم ቀዷ አያውጣ የሚል ግን አንድም ሐዲስም ወይም ሹብሃት ሐዲስም የለውም በዚህ ላይ።
መርሐባ። እንግዲህ በአጠቃላይ ሰላትን በተለያዩ ምክንያቶች ሰዎች ቀዷ ሊያደርጓቸው ወይም ሳይሰግዷቸው ሊያልፋቸው ይችላል። ያለ ለምሳሌ ሰላት ግዴታ መሆኗን ጃህድ አድርጎ ተቃውሞ ከሆነ ይሄ ከእስልምና መሰረታዊያን አንዱ ስላስተባበለና ስለካደ ግዴታነቱን ማለት ነው። ይሄኛው አሲም ነው፣ ወደ ኩፍር የሚያስገባ ተግባር ፈጽሟል ብለን ልንል እንችላለን። ሌላኛው ደግሞ በኒሲያን ወይም በእንቅልፍ በመርሳትና በእንቅልፍ ምክንያት ከሆነ ደግሞ በአስታወሰና ከእንቅልፉ በነቃ ሰዓት ይስገደው በሚል እንይዘዋለን። ሶስተኛው በቸልተኝነት በስንፍናና በመሳሰሉ ነገሮች ከሆነ ደግሞ ይሄም በመስገድ ቸልተኝነቱን ባስወገደበት ሰዓት እንዲሰግደው ግዴታ ይሆንበታል ነው፣ ይጠበቅበታል ነው። አሁን ልክ እንደነዚህ ያሉ ደግሞ ምክንያቶች በሚኖሩበት ጊዜ ረጅም ጊዜ በተለያየ ምክንያት ሳይሰግዱ ብሉግ ከደረሰ በኋላ ሳይሰግድ ዓመታትን ያሳለፈ፣ አሁን የዚህ ጠያቂያችን የ13 ዓመት እስከ ሰላት ጋር እንትን አልነበረብኝ፣ ቀዷ ነው ወይ? እንዴት ነው ማውጣት ያለብኝ? የ13 ዓመቱን እንዴት ነው መስገድ ያለብኝ?
ቀዷ ነው፣ ቀዷ ማውጣት ይጠበቅበታል። ምንም ሸክ የለውም። ዋጅብ ነው ቀዷ ማውጣት። باب قضاء الفوائت ያለፈ ሶላትን ማውጣት የሚል በየፍቅህ ክታቦች ሁሉ ያለ ነው። ትናንትና ተነስቶ አንድ ፉላን አይላን እንትን የሚለው አይደለም። ይሄ በፍቅህ ክታቦች ላይ ሁሉ ያለፈ ሶላትን ማውጣት የሚለው ይሄ አንደኛው በተካሱልና በግድለሽነት ያለፈ በስንፍና ያለፈ ሶላትን ቀዷ አወጣጥን በተመለከተ ዑለማዎች ሁለት አይነት መንገድ አለ ብለዋል። አንደኛው መንገድ ምንድን ነው? ከመጀመሪያው ሊሆን ይችላል። ከመጀመሪያው የመጀመሪያው ምን ይላል? የመጀመሪያውን ሱብሕ እያለ ይጀምራል። ለምሳሌ የመጀመሪያውን ያለፈኝን የመጀመሪያ ሱብሕ ይላል። ያለፈኝን የመጀመሪያ ዙሁር ይላል። ካለፉኝ የመጀመሪያ ዐሱር፣ የመጀመሪያ መግሪብ፣ የመጀመሪያ ዒሻ ይላል። አሁን የሚቀጥለውም የመጀመሪያ ነው። بالنسبة ለዛ ላለው የመጀመሪያው ያኛው ተከፈላ የመጀመሪያው እያለ የመጨረሻው እንግዲህ ቆጥርና 11 ዓመት ወይ 13ኛው ዓመት ላይ የመጨረሻው ቀን ላይ ሲደርስ የመጨረሻው ሱብሒ፣ የመጨረሻው ዙሁር፣ የመጨረሻው ዐሱር፣ የመጨረሻው መግሪብ፣ የመጨረሻው ዒሻ ብሎ አምስቱን አውቃት በዛ ይደመድማል። ወይ ደግሞ ከላይ ወደ ታች ማድረግም ይቻላል። የመጨረሻው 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 የመጨረሻ ያለፈ እያለ ማለት ነው።
ያ ማለት በየቀኑ ነው የሚሰግዳቸው ወይስ?
አዎ፣ ሂሳቡ እንዲመጣለት ወይም የ13 ዓመት ቀዷ መውጣት እርግጠኛ እንዲሆን ባለፈው ልክ መክፈል እንዲመቸው በየቀኑ በየወቅቱ ወይም ሁለት ሊያደርገው ይችላል። በአንድ ወቅት ላይ አንድ ሊያደርገው ይችላል።
በጨረሰበት መሄድ ይችላል እንደማለት ነው።
ሶስት ሊያደርገው ይችላል፣ አራት ሊያደርገው ይችላል። ሂሳቡ እንዲመጣለት በአንድ ወቅት ላይ በሌላኛውም ወቅት የሚሰግደው እኩል እኩል ቁጥር ቢሆን ለመክፈል እንትን ይላል፣ ይቀለዋል።
ስለዚህ የቆጥሮ calculate አድርጎ በየቀኑ ምናልባት አንዳንድ ሰላት ከሆነ የሚሰግደው 13 ዓመታትን መቀነስ ከፈለገ ደግሞ ሁለት ሁለት የሚሰግድ ከሆነ 7 ዓመት ከምናምን ያክል
ሶስት ከሆነም እንደዛ
እየቀነሰ እሱ ብቻ ፈጅር ላይ ሶስት የሱብሂ ሰላቶች የሚሰግድ ከሆነ በሶስት ይቀንስለታል እንደማለት ነው። ግን የመጀመሪያ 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 ያኛው እየተከፈለ ስለሆነ ያልተከፈለው የመጀመሪያው እያለ ነው የሚነይትበት ማለት ነው።
ከላይ ከሆነ ደግሞ የመጨረሻ የመጨረሻ ይላል። የመጨረሻው ቀን ላይ ሲደርስ የመጀመሪያው ሆኖ ያርፋል።
ያ ማለት በአጠቃላይ አምስት አውቃት ሰላትን እንትን ስናደርግ ወደ 23,000 ሰላቶችን ነው፣ 23,400 አካባቢ የሚደርስ።
በስንት?
በቀን አምስት አውቃት ሰላት አለበት። ከዛ በወር 30 ቀናት ብለን ብንል ወይም 29 እና 30 ብለን ብንል በሂጅሪ፣ ከዛ እነዚህ በ12 ስናባዛቸው የዓመት ይመጣል ማለት ነው። ከዛ እሱም በ13 ዓመት ስናባዛው ወደ 23 ሺህ አካባቢ የሚደርስ ሰላቶችን ይሰግዳቸዋል ማለት ነው። እነዚህን በቀን ሶስት ቢያደርጋቸው እንትን ወይም ቢሰግዳቸው በቀን 3 7 ዓመት ወይም 6 ዓመት አካባቢ ይሰግዳቸዋል ማለት ነው። እነዚህ ሰላቶች
13 ዓመት አይደለ? 4 ዓመት ከምናምን።
4 ዓመት ወይም 5 ዓመት አካባቢ ይደርሰዋል። ስለዚህ በዚህ መሰረት መስገድ ይኖርበታል አወጣጡን ማለት ነው። ግን በየትኛውም ሰዓት ወቅታቸውስ መጠበቅ ይኖርበታል?
ወቅታቸው መጠበቅ
ማዕናቱ ለምሳሌ የሱብሂን ሰላት ሱብሂ ላይ፣ የዙሁርን ዙሁር ላይ፣ ወይስ ደግሞ እንዲህ ፈትራ ሲኖረው በአንድ ቀን
ሂሳቡ እንዳያስቸግረው ተርቲቡ መጠበቁ ብዙ እንትን አይኖርም፣ ግዴታ የለበትም። ኺላፍ ባለባቸው መስአላዎች እንኳን ተርቲቡ መጠበቅ ከአምስት ሶላት በላይ ስለሆነ ወይም ከስድስት ሶላት በላይ ስለሆነ ተርቲቡ መጠበቅ ግዴታ አይሆንበትም። ላኪን ለሂሳቡ እንዲመቸው ግን እንደዛ ቢያደርገው
ምን ያህል የሱብሂ ሰላት ምን ያህል የዙሁር ሰላት እንደሰገደ እንዲያውቀው ግን በየቀኑ እንትን ያድርግ። ግራ መጋባቶች ቢኖሩ፣ የቁጥር መሳሳት ቢኖር ምንድን ነው እዚህ ቦታ ላይ ማድረግ
ምንድን ነው የሚሆነው? አሁን በፍቅህ ላይ የምንላለን ያለፈው ሶላትን ቀዷን አውጥቻለሁ አላወጣሁም ብሎ ከተጠራጠረ ለእሕትያጡ ሲባል
ይጨምረዋል ነው የምንለው። ጀዛከላህ። ስለዚህ እንግዲህ ተመልካቻችን የሰላት ነገር በጣም ከባድ መሆኑን በዚህ አጋጣሚ በጣም እንረዳለን። የግድ መወጣት አለበት። በቸልተኝነት በዝላልነት የምናወጣው ነገር ከወንጀለኝነትም በላይ እዳውንም አያስምረንም የሚለውን በደንብ ማጤን ይፈልጋል። ከዛ በላይ ቀዷ አወጣጣችንም ደግሞ በዚሁ መሰረት መሆን ይኖርበታል። እኔ አስታውሳለሁ አንዲት እናት ወደ እድሜያቸው መግፊያ አካባቢ ወደ እድሜያቸው በቃ ዋዒ መሆን የጀመሩት ወይም በባህል ሙስሊም ከሚባል ቤተሰብ ነገር ሆኖ ሰላት መስገድ ምናምንን ያው እንዳለባቸው ቢያውቁም ብዙ እንትን አልናለም እና የእድሜያቸው መጨረሻ አካባቢ ግን ለተውበት በቃ በጣም ይገርም መሆን ሐዲሶችን ሲሰሙ ምናምንና ልጅ እያለን እናስታውሳለን። ቀኑን ሙሉ ይሰግዳሉና አይገባንም፣ ይሄ ምን አይነት ሰላት ነው እንላለን። የምናውቀው እኛ አምስት አውቃት ሰላት ነው። በጣም ረጅሙን ሰላት የምናውቀው የተራዊህ ሰላትን ነውና እኚህ እናት ግን ጠዋት ይነሳሉ፣ በቃ አያቋርጡም፣ በመሀል ምንም አያቋርጡም ብሎ ሲሰግዱ ነው የሚውሉት። ከዛ የአእምሮ ህመም እንዳለባቸው ነበር የምናስበው ይሄ መረጃ እስኪደርስና ወይም በዚህ ምክንያት እንደሆነ። ምክንያቱም እሳቸው እድሜያቸው almost 60ዎቹን አልፎ ነበር በዛ ሰዓት፣ ግን ከልጅነታቸው ጀምሮ ሰላትን አልሰገዱም። ወይም ደግሞ የተወሰነች ዓመታት ውስጥ ትንሽ ሰግደው ያቋረጡት ነገር አለ። ምን ያህል ዓመት እንደሰገዱ ስለማያውቁ በቃ የእድሜ ልክ ሰላት ቀዷ አለብኝ እያሉ ያንን ሲያወጡ ነበር የምናውቀውና እኚህ ሴትዮ ወይ የተለየ ያለ አይደል ልክ የሆኑ የአእምሮ ህመም በሚገጥማቸው ሰዎች አንድን ነገር ደጋግሞ በማድረግ ይታወቃሉ የሆነን ነገር እና ልክ እንደዛ እያደረጉ ይሆን እንዴ ብለን እንጠይቅ ነበር በኋላ ላይ መረጃው እስኪመጣ ድረስ። እና በዚህ አጋጣሚ ያው እንደዚህ አይነት ነገር የገጠማችሁ ካላችሁ ከዚህ በመነሳት ሊሆን ይችላል እና ይሄንን እንድታስቡት አደራ ለማለት ነው። ሸይኽና የአፍታ እረፍት ወስደን ስንመለስ የቀሩ ጥያቄዎችን ኢንሻአላህ እንወስዳለን። ተመልካቾቻችን በመከታተል ላይ የምትገኙት የስአሉነክ ፕሮግራማችንን ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የአፍታ እረፍት ወስደን ተመልሰን እንገናኛለን። የተወደዳችሁ ተመልካቾቻችን ተመልሰን ተገናኝተናል። የስአሉነክን ነው በመከታተል ላይ የምትገኙት። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። ቀጣዩን ጥያቄ እናንሳ ሸይኽና። ይህ ጥያቄ አሰላሙ አለይኩም ጥያቄ ነበረኝ። ሴት ልጅ አፍንጫዋን መበሳት ትችላለች ወይ? ወይም የመበሳት የምትችል ከሆነ ደግሞ የግድ ሙተነቂብ መሆን ይኖርባታል ወይ የሚል ጥያቄ ነው ጥያቄው። በአጠቃላይ ግን ከዚህ ከፊት ላይ ጨምሮ ሌሎች ቦታዎች ላይ የሚደረጉ ጌጣጌጦችን አስመልክቶ እንደው ሀሳቦችን ብንለዋወጥ ሸይኽና ይህን ጥያቄ ከመለሰ።
ሸርዓን በስም ደረጃ የመጡ የጌጥ አይነቶች አሉ። ለምሳሌ እንደ ቁርጥ የሚባለው ወይም የጆሮ ጌጥ ማለት ወይም ጉትቻ የሚባለው የመሳሰሉ አሉ። እዛ ሴት ልጅ መዋብ የሚገባት ነገር አለ። ፉቃሃዎች የጉትቻን ሁኔታ ሲያነሱ ይፈቀዳል ወይስ አይፈቀድ የሚል ሰውነትን አዛ ማድረግ ነው የሚል ነው። አንድ ሰው አላህ የሰጠው የሰውነት አካሉን አዛ ማድረግ ክልክል ነው ሸርዓን በሸሪዓው አላህ እንዲጠቀምበት ሰጠው እንጂ ለዛ ነው መሸጥ መለወጥ፣ ኩላሊት መሸጥ ክልክል ነው፣ ደም መሸጥ ክልክል ነው ምናምን የምንለው። አይን መሸጥ የመሳሰሉ የሰውነት አካል መብትህ ነው፣ መጠቀም ትችላለህ። ጉዳት በሚደርስበት ጊዜ ካሳ ወይም የሆነ ነገር ሊገባ ይችላል። ነገር ግን እንደ ግል ንብረት አድርገህ ደግሞ ልሸጠው ልውጠውም አትችልም ይላል። ስለዚህ አፍንጫ ላይ አንድ ነገር ማድረግ አፍንጫን መብሳት በዛ ሀገር ላይ በዛ ማህበረሰብ ውስጥ እንግዳ ባህል፣ ያልተለመደ ባህል፣ ወጣ ያለ ተግባር ካልሆነ ችግር የለውም።
እንዲሁ ደግሞ እንትን ዶረር የማያደርስ ከሆነ፣ የጤና እክል የማያደርስ ከሆነ፣ አንዳንድ እንትኖችን እዚህ ፍቅህ ተጅሚል ላይ አዝሃር አንደኛ ዓመት ይመስለኛል ጃምዓ እንደነበር አንድ እንትን ነበረን ቀዳያ ፍቅህያ ሙዓስራ ላይ የመጀመሪያ ተልቂሕ የሚባል ማዳቀል እና ዲኤንኤ፣ ከዛ ቀጥሎ ደግሞ ተጅሚል የሚል ነበረ። እና ሐሳስያ ያላቸው ወይም allergic ነው የሚባለው፣ እንትን የሚያደርጉትን ነገር allergic ያለባቸው ወይ ደግሞ በዛ አካባቢ ላይ ችግር ያደርሳል የሚል፣ ጉዳት ያስከትላል የሚል፣ አካባቢው ላይ መነካት የለበትም የሚል እንደዚህ አይነት የመሳሰለ ችግር የማያስከትል ከሆነ ከባህልና ከማህበረሰብ ወግ፣ ከአካባቢው ማህበረሰብ ወግ ወጣ ማለትንም እንዲሁ ደግሞ የፋሲዳትና የአሂራት የባለጌዎች መገለጫ ምልክት እስካልሆነ ድረስ መጠቀም ይችላለች። ግን እነዚህ ነገራቶች ግን ታሳቢ ተደርገው ካሉ ግን አፍንጫን መበሳት የተከለከለ ልናደርገው እንችላለን ይላል። ስለዚህ ዑርፈን እንደው አብዛኛው ጊዜ ተዘዩን ወይም ዚነተል መርአ የሚባለው ወደ ባህል ነው የሚመለሰው እና ምናልባት ሸሪዓው በግልጽ ሳላስቀምጥ ድረስ፣ ዑርፈን ነውርነት ውስጥ ያልታወቀ ድረስ ችግር የለም። ጌጥ ከሆነ ግን ከተጠቀመችው ወላ ዩብዲነ ዚነተሁነ ኢላ ሊቡዑለቲህነ ብሏልና ያው እሱን ተጠቅማ የጆሮ ጌጧን አውጥታ ከሂጃብ ውጭ አድርጋ መሄድ እንደማይቻል ወይም ደግሞ ተኳኩላ ተጋጊጣ ከቤት መውጣት እንደማይቻል፣ የተከለከለ ሊሆን እንደሚችለው ይህም የዛው አካል ነው የሚሆነውና ስለዚህ ጆሮዋ ላይ ወይም አፍንጫዋ ላይ የሆነ ነገር አድርጋ መውጣት አይፈቅድላትም ነው የምንለው ማለት ነው።
መርሐባ። ምናልባት ሸይኽና አሁን ያው አንዋዕ አሽካል ነው ያለው የዚህ ከጌጣጌጥ ጋር በተያያዘ፣ ቦታዎቹም ቅርጽ እየቀያየሩ ሁኔታዎችም መጋጌጫውም ልክ እንደዛው። በቃ ለጆሮ የተፈቀደው ለምን ለአፍንጫ ይከለከላል? ለአፍንጫ የተፈቀደው ለከንፈር ለምን፣ ከንፈር ከተፈቀደ ለምላስስ ለምን የሚል አለ። አሁን እህቶቻችን አልፎ አልፎ ደግሞ ወንድሞቻችንም እንደዚሁ አይነት ስህተት ውስጥ እየገቡ ነው። መጀመሪያ የሚታወቀው የጆሮ ጉትቻ ነበር። ከዛ የአፍንጫ የሚል ደግሞ አለ። ከዛ ከንፈር ደግሞ አለ። አሁን እዚህ ስር ተበስተው pierce ተደርገው የሚገባ ከንፈር፣ ምላስ ይበሳና እሱም ላይ ቀለበት ይደረጋል። አሁን ደግሞ ቅንድብ እዚህ ጋር እንደዚሁ ይደረደራል። ጆሮ በፊት አንድ ቦታ ነበር የምናውቀው። አሁን እንደዚህ መደርደርም የተለየ የፋሽን ስርዓት ሆኗል። እዚህ ጋር dimple የሚባለው ቦታ ወይም ስርጉድ ይል የነበረውን ቦታ ቀጥታ በተፈጥሮ ስርጉድ እንኳን ባይሆን ማስጎተትና በ artificial መልኩ dimple ማስወጣት ወይም እዛ ቦታ ላይ ደግሞ ጌጥ ፈርጥ ነገር ያለው ነገር ማስደረግ የመሳሰሉት ነገሮች አሉ። ያ ብቻ አይደለም። በሰውነታችን ውስጥ ሌሎች እምብርትን ጨምሮ ሌሎች ቦታዎችም ላይ ተመሳሳይ ጌጣጌጦችን ማስተከል፣ እንትን ማድረግ፣ ማስቀበር የሚባል ነገር አለ። ከዛ ደግሞ ጥርስ ላይ ፈርጥ ማስተከል፣ ይሄ ለጥርስ ለእንትን ተብሎ ሳይሆን፣ ለጥርስ ደህንነት ተብሎ ሳይሆን ለውበት ተብሎ ጥርስ ላይ የተለያዩ ጌጦችን እላዩ ላይ በማስቲሽና ወይም በሆነ ነገር አስቦርብሮ ማስገጠም የሚባሉ ነገሮች አሉ። እነዚህ ሁሉ እንግዲህ ቅርጻቸውን እየቀያየሩ ይመጣሉ። የሆኑ ለምሳሌ ጆሮ እዚህ ቦታ ላይ ያለው ጆሮ በፊት ትንሽ የስፒል ብቻ የምታስገባ ቦታ ነበረ የምትቀደደው። አሁን አሁን የጆሮውን ጉትቻ ቦታውን ሰፊ በማድረግ ትልቅ ጌጦችን እዛው ላይ እንዲገባ ማድረግም እነዚህ ሁሉ ነገሮች አብረው ይካተታሉ። ምናልባት ህመም ከተባለ እጃቺ የምትበሳበት ሰዓት ላይ ያለችው ህመም እንጂ ከዛ በኋላ ህመም የለውም የሚል እንትንም ያደርጋል። ከንፈርንም ልክ እንደዛው ሰፊ የሆኑ ጌጦች ማስቀመጥ፣ ብቻ ሰውነትን መበሳሳት እንደ new trend ሆኖ የሚመጣበት ጉዳይ አለ እና እዚህ ቦታ ላይ በአጠቃላይ ልንወስደው የሚገባውን ነገር እንደው በአጭሩ ብናነሳ።
አሁን እንደ አጠቃላይ ይሄ ዚነት ቅድም እንዳልነው የገይር ሙስሊሚን፣ ሙስሊም ያልሆኑ ወገኖችን መከተል፣ እነሱን ለመምሰል መሞከርም ካለበት የተከለከለ ነው የሚሆነው። በተለይ ሙንሐሪፊን ወልሙንሐሪፋት ወጣ ያለ እንትን ያላቸው፣ ባህሪያት ያላቸው ሰዎች እነሱን ለመምሰል መሞከርም ከዛው የተከለከለ ነው የሚሆነው። በጥቅል ስናስቀምጠው ማለት ነው። አንዳንዶቹ ደግሞ ነስ የመጣባቸው፣ ክልክልነታቸው ላይ ነስ የመጣባቸው አሉ። ነስ ሰሪሕ የመጣባቸው አሉ። ለምሳሌ የጥርስ ጉዳይን ስንመለከት ተፍሊጅ አስናን ብለን የምንጠራው ጥርስን ማቀጣጠን፣ አቀጣጥኖ ከዛ በኋላ የሆነ ነገር መግጠም በተፈጥሮ የመጣመም የተፈጥሮ ችግር ያለበት ከሆነ ከንፈር መሰንጠቅ፣ አፍንጫ መሰንጠቅ ያለበት በኦፕሬሽን ተደርጎ ማስተካከል ምናምን በዓመልያ ምንም ችግር የለውም። ይሄ ጠቢዒ ተፈጥሯዊ የሆነ ችግርን ማለት ነው። ተፈጥሯዊ የሆነ ችግርን ለማስተካከል ማለት ነው። ከንፈር መሰንጠቅ የሰው ልጅ እንትን ነው ተብሎ አይታሰብም። Normal የሆነ ነገር ነው ተብሎ አይታሰብም። ነገር ግን አንድ ሰው አፍንጫው ድፍጥጥ ያለ ከሆነ፣ የአፍንጫው እንትን ሰፊ ከሆነ ይሄ ተፈጥሮ ነው፣ መነካት የለበትም። እሱ አፍንጫውን ቀጥ ለማድረግ ወይም የአፍንጫ እንትኑን ለማስተካከል ወይም ከንፈሩን የሆነ ነገር ለማድረግ ወይም ጥርሱን ትላላቅ የነበረው ትናንሽ ለማድረግ ይሄ ያለህን ተፈጥሮ መንካት ነው የሚሆነው። ግን በተፈጥሮ የወጣ የገባ ከሆነ እሱን ማስተካከል ምንም ችግር የለውም። ግን ጥርሱን አቀጣጥኖ ከዛ ደግሞ ለውበት ሌላ ነገር ላዩ ላይ መግጠም ይህም ክልክል ነው ሊሆን የሚቻለው ማለት ነው። ነስ መጥቶበታልና ተግይር ኸልቂላህም ይኖርበታልና። አሁን እንዳልከኝ ጉንጭ ላይ ምንድነው ድንብል ቦታ ተብሎ የሚጠራውን እሱን በ surgery በማስመጠጥ ወይ ደግሞ የሆነ የሰውነት ክፍልን በማውጣት ወይም ሰዎች ውበት ተብሎ የሚያስቡትን ነገር ለማግኘት ሲባል ውበት ማለት አላህ የኸለቀው ነው። በዚህ አይነት የመጣ ውበት ውበትም አይደለም። ይህን የሚያደርጉ ሰዎችም በራሳቸው መተማመን የጎደላቸው ሰዎች ናቸው እንጂ አላህ በኸለቀህና በተወለድክበት ተፈጥሮ ውብ ነህ። አላህ የሰው ልጅ في أحسن تقويم በጥሩ ተክለ ቁመና ፈጥረነዋል ይላል አላህ። ስለዚህ ይሄንን ሐታ ሌላ ቀርቶ እንኳን አንድ ሰው ራሱን በመስታወት በሚያይበት ጊዜ ምንድን ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም? اللهم أحسن خلقي كما حسنت خلقي ነው አይደል? አፈጣጠሬን እንዳሳመርክልኝ ጸባዬንም ባህሪዬን ማሳምርልኝ ብለህ ዱዓ አድርግ ነው። አላህ በኸለቀልህ ነገር አልሐምዱሊላህ ብሎ ዓፊያ ሁኜ ልኑር፣ ሀያት ስጠኝ፣ ከአንተ ጋር የተቃረበ ሀያት ይኑረኝ፣ የቀረበት ሀያት እንደዚህ አይነት ሀያት ላሳልፍ፣ ይሄ ነው ሊያሳስበው የሚገባው እንጂ የሰው ልጅ ይሄ በእንዲህ አይነት በ artificial የመጣ ውበት እኮ ከትንሽ ጊዜ በኋላም ራሱ ውበት ተብሎ ከተቆጠረም ይጠፋል ማለት ነው፣ ከተፈጥሮ ተቃራኒ ስለሚሆን። ስለዚህ ጥቅልል ስናደርገው ይሄ የሙንሐሪፎች ወጣ ያሉ ባህሪ ያላቸው ሰዎች የእነሱን ያጋጋጥ፣ ያለባበስ፣ የአኗኗር፣ ያበላል ሐታ ቤታችን ውስጥ በምንበላ ጊዜ ሁሉ የምናደርገው ህይወት ሁለንተና ህይወታችን እኛ እስልምና እንዳዘዘን ሸሪዓው እንዳዘዘን ነው እንጂ የሰለጠኑ ይመስለን የሰለጠኑ አይደሉም። የሸይጣን ወይም የሰየጠኑ ናቸው። እንደዛ ነው ይሄ ሊታሰብ የሚገባው። ስለዚህ አንድ ሙስሊም አንድ ሙዕተዝ ቢዲኒህ ወቢሰቃፈቲህ ወቢሐዳረቲህ ወቢሀውየቲህ በማንነቱ በዲኑ በእስልምናው በስልጣኔው በራሱ ባህልና ወግ እንደሚኮራ እንደ አንድ ሙስሊም 15 ኮተት ጆሮዋ ላይ አንጠልጥላ ያየቻትን ሴት እንደሷ ልሁን ማለት ይሄ ጤናማ አይደለም። ማንነት ላይ ትንሽ የጎደለ ክፍተት አለ። እንዲሁ ደግሞ ወንድ ልጅ ደግሞ ምንድን ነው ሎቲ ነው የሚባለው፣ እሱ ክልክል ነው ነው እኛ እንትን የምንለው ወንድ ልጅ ሎቲ ማንጠልጠል ክልክል ነው፣ ሸርዓን አይፈቀድም። ወንድ ልጅ ለሴት ልጅ ጆሮዋ ላይ ማንጠልጠል ጌጥ ነው። ከዛ ውጭ ባለው ነገር እሱን ለወንድ ማሳየት ለአጅነቢ ማሳየት ጌጧን ማሳየት ነው። ولا يبدين زينتهن إلا لبعولتهن ብሏል አላህ። ተኳኩላ ተጋጊጣ ጎዳና ላይ ወይም አጅነቢ የሚያይባት ቦታ ላይ ከቤት ቤት የምትወጣ ከሆነ ምንም لا بأس ልንለው እንችላለን። ከቤቷ ተነስታ በመኪና ከግቢዋ ወጥታ አባቷ ግቢያ ቤተሰቧ ግቢ የምትወጣ ከሆነ አጅነቢ ጋር የማያገናኛት ከሆነ እሱ ምን ችግር ላይኖር ይችላል። ግን አጅነቢ ጋር የምትገናኝበት አጅነቢ ጋር የምትነካካበት ወይ ደግሞ የምትገፋፋበት ሁኔታ ካለ ይሄ ክልክል ነው። ከሸሪዓ የወጣ ያፈነገጠ ባህሪ ነው ብለን እንወስደው።
ባረከላሁ ፊክ። እንግዲህ ተመልካቻችን በአጠቃላይ ከዚህ አካልን ከመበሳሳት ጋር ተያይዞ ያሉ ነገሮች በአጠቃላይ መነሳት ያለባቸው ከእስላማዊ አደብና እንደዚሁም የሌሎችን ተቅሊድ ከማድረግ ጋር በቀጥታ የሚገናኝ ነው። ይህንን ጥንቃቄ እንድናደርግ ነው። ጌጥ ብለን የምንይዛቸው ነገሮች ካሉ ደግሞ ጌጥን በአደባባይ የምናወጣባቸውን አጋጣሚዎች በሙሉ መቀነስና ለሚገባው አካል ብቻ መግለጥንም እንደዚሁ እንደ ማሳሰቢያ እንድንወስደው አደራ ለማለት እንወዳለን። ኢንሻአላህ ወደ ዕለቱ የመጨረሻ ጥያቄ እንለፍና ሸኽና ጥያቄያችን እንደዚህ ይላል። ሚስቴ ሰላት አትሰግድም። ብዙ ጊዜ እንድትሰግድ ቢነገራትም መለወጥ አልቻለችም። ስለዚህ በዚህ ምክንያት እሷን መፍታት እችላለሁ ወይ ወይስ መፍታትስ አለብኝ ወይ ይላል።
እንግዲህ አንድ ሴት የትዳር አጋር ሆና ባሏ ሶላት እንድትሰግድ ያላህን ሸሪዓ እንድትጠብቅ የማድረግ መብት ሳይሆን ግዴታም አለበት። እምቢ ካለችው መምከር أكيد يعني አንዳንድ ጊዜ የሆነ ድክመትም ሊኖር ሊሆን ይችላል። ከስንት አንዳንድ ደግሞ ወጣ ያለ ባህሪ ኑሯቸው ወይም የተርቢያም ችግር ኑሯቸው ሊያጋጠማቸው ይችላል። በመምከርና በመስከር የማትመለስ ከሆነ እሷን የመፍታት መቻል ሳይሆን መፍታቱ ያው የተወደደ ደረጃ ሊደርስ የሚችልበትም ሁኔታ ይኖራል። በተቃራኒም ቢሆን እሷ ባሏ ሶላት የማይሰግድ ከሆነ ፍችን የመጠየቅ መብት ግን አሁንም ለእሷ የተተወ ይሆናል እንላለን። የሁለቱም ነው ማለት ነው።
ስለዚህ ለፍቺ ምክንያት ተደርጎ መቅረብ ይችላል። በየትኛው ምክንያት ማለት ነው። አንድ ሰው በምን ምክንያት ነው ባለቤትን የፈታኸው ሲባል የአላህን ሐቅ ባለመጠበቋ ምክንያት ነው፣ ሰላት ባለመስገዷ ምክንያት ነው ብሎ የማለት መብት አለው። ያው ሌሎች ምክንያቶች ቢኖሩም እንደተጠበቀው ነው። ይህም ግን ምክንያት ሆኖ መቅረብ ይችላል። ሌላኛው ደግሞ በነሲሃ አለብኝ ወይ እሷን መፍታት አለብኝ ወይ የሚለው ነው። እሱም ቢሆን ተመክራ ተገስጻ ማትስተካከልና ወደ ስርዓቱ ማትገባ ከሆነ ደግሞ ይሄ ያው ወደፊት ለልጆችም ለምንም የሚያስቸግር ነገር ስለሚሆን ይህንንም ታሳቢ ያደረገ ነው። ተወዳጅ የሚሆንበት አጋጣሚ አለ። ግን በተቻለ መጠን ግን ያ ሰው ወደ ሰላት እንዲገባ መምከር፣ መገሰጽ፣ ማስተማር እና የሚቻለውን ነገር ማድረግ ግን ቀድሞ መሰራት አለበት ነው መደረግ ያለበት። በተቃራኒው ለወንድየውም ለሴቷም እንደዛው ማለት ነው። ባለቤቷ ሰላት የማይሰግድ እና ከአላህ ድንበር የሚጣረስ አይነት ሰው ከሆነ ይሄንን በጥንቃቄ ማድረግ ያስፈልጋል። ለፍቺ መጠየቂያ ምክንያት ሆኖ መቅረብ የሚችል ነገር ነው። ያንን ከማድረግ እንዲሰግድ ከማበረታታትና ሁኔታዎችን ከማመቻቸት አላህን እንዲፈራ ከመምከርና ከመገሰጽ ጋር ተያይዞ ማለት ነው። መርሐባ ጀዛኩሙላህ ኸይር። ተመልካቻችን ምላሹ እንዳገኛችሁ ተስፋ እናደርጋለን። ኢንሻአላህ የሚቀጥለው ሳምንት እንደዚሁ የእናንተን ጥያቄዎችና ሌሎች ርዕሰ ጉዳዮችን ይዘን የምንመለስ ነው የሚሆነው። እስከዛ ድረስ እናንተም በተለመዱ አድራሻዎቻችን ከኛ ጋር communicate በማድረግ ከቆይታ እንድታደርጉ እንጋብዛለን። በ0948 9921 21 ላይ አጭር የጽሁፍ መልእክት ካሻችሁ እንደዚሁም በኦዲዮ በዋትሳፕ እና በቴሌግራም መልእክታችሁን ልትልኩልን ትችላላችሁ። በቴሌግራም፣ በፌስቡክ፣ በዩቱብ፣ በቲክቶክ እና በኢንስታግራም አማራጮችም እንደዚሁ ልትከታተሉን ትችላላችሁ። Website ኣችንንም ጎራ ብትሉ ብዙ መረጃዎች ታገኙባችኋላችሁ። @ሚንበርቲቪ ብላችሁ ልትፈልጉን ትችላላችሁ። ሸኽና አላህ ይስጥልን ለዛሬው ፕሮግራማችን የሳምንት ሰው ይበለንና እዛ ደግሞ እንገናኛለን። ተመልካቾቻችን እስከ ፕሮግራማችን ፍጻሜ ስለተከታተላችሁን እናመሰግናለን። ቀሪ የሚንበር ቲቪ ፕሮግራሞች እንድትከታተሉ እየጋበዝን ከመላው የስቱዲዮ ባለሙያዎችና ከስርጭት ክፍል አባላት ጋር በመሆን ስንብታችን በጋራ ነው። ወጀዛኩሙላህ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።